በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ኅዳር 18 በመምህር ዲያቆን ዮርዳኖስ የተጻፈ። ቅዱስ ፊልጶስ ሐዋርያ። እንደ አባቶቻችን ትርጉም ፊልጶስ ማለት መፍቀሬ አሁ ወንድሞችን የሚወድ ማለት ሲሆን ከ12ቱ ቅዱሳን ሐዋርያት አንዱ ነው። የማቴዎስ ወንጌል ምዕራፍ 10 ከቁጥር 3 ላይ። በዚህም ስም የሚጠራ ሐዋርያ ከ72ቱ አርድእት ውስጥ ነበረ። እርሱም ጃንደረባው ባኮስን ያጠመቀው ነው። አንዳንዴ የሁለቱ ታሪክ ሲቀላቀል እንሰማለን። ለሁሉም ይሄኛው ቅዱስ ፊልጶስ ቁጥሩ ከ12ቱ ሐዋርያት ሆኖ ምሁራን ኦሪት ከሚባሉት አንዱ ነበረ። በወቅቱ ገማልያ የሚሉት ክብርና ምሁር ኦሪት በርካታ ምሁራን ኦሪትን አፍርቶ ነበር። እንደ ምሳሌም ቅዱሳኑን ቅዱስ ጳውሎስ፣ ኒቆዲሞስ፣ ናትናኤልን፣ እስጢፋኖስንና የዛሬው ሐዋርያ ቅዱስ ፊልጶስን መጥቀስ እንችላለን። ቅዱስ ፊልጶስ ነገዱ ከእስራኤል ሲሆን ተወልዶ ያደገው በቤተ ሳይዳ ነው። ኦሪትን ተምሮ በመንገድ ዳር ቁጭ ብሎ መሲህ ቀረ እያለ ሲተክዝ ለስም አጠራሩ ጌትነት ይሁንና ጌታችን ኢየሱስ ክርስቶስ ወደ እርሱ ደረሰ። ትክ ብሎ አይቶት ተከተለኝ አለው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 44 ላይ። ቅዱስ ፊልጶስም ያለማመንታት ሁሉን ትቶ በመንኖ ጥሪ ተከተለው። በዚህ አይነት ጥሪ መድኃኒታችን ቅዱስ ማቴዎስንም ጠርቶታል። የማቴዎስ ወንጌል ምዕራፍ 9 ከቁጥር 9 ላይ። ቅዱስ ፊልጶስ ጌታችን ከተከተለ በኋላ ስራ አልፈታም። ወዲያውኑ ሂዶ ለናትናኤል፣ ቀናተኛው ስምዖን ማለት ነው፣ ናትናኤል ማለት ሰበከለት እንጂ ሙሴ በኦሪት ነቢያት የተነበዩለት መሲህን አገኘሁት አለው። ይህ አነጋገሩም ምሁር ኦሪት እንደነበረ በእርግጥ ያሳያል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 46 ላይ። ቅዱስ ናትናኤልም ምሁር ነውና ከናዝሬት ደግ ሰው እንዴት ይወጣል ቢለው ቅዱስ ፊልጶስም መልሶ ነአ ትርአይ ታይ ዘንድና አለው። ታይ ዘንድና አለው። ናትናኤልም ሂዶ በጌታ አመነ። ቅዱስ ፊልጶስ አገልጋይ እንደመሆኑ መጠን በዮሐንስ ወንጌል ተደጋግሞ ስሙ ተጠቅሷል። በተለይ ደግሞ ጌታ የአምስት ገባኤ ሕዝብን አበርክቶ ሲመግብ አስቀድሞ ጥያቄ ቀርቦለት ነበር። እርሱ ግን ጌታ ሆይ የ200 ዲናር እንጀራ ብንገዛም አንዘልቀውም ብሎ ነበረ። በኋላ ግን የጌታን ድንቅ ተአምር ተመልክቶ ተመለከተ። የዮሐንስ ወንጌል ምዕራፍ 6 ከቁጥር 5 ላይ። በተለይ ደግሞ በሐዋርያት አበው መካከል ለጌታ እንደ እንደራሴ ሆኖ ያገለግል እንደነበረም ተጠቅሷል። ሰዎች ጌታን ማግኘት ሲፈልጉ እሱንና እንድርያስን ያናግሩ ነበር። የዮሐንስ ወንጌል ምዕራፍ 12 ከቁጥር 20 ላይ። አንድ ጊዜ ግን እስካሁን ሊቃውንትንም የምታስደምም ጥያቄ ጠይቆ ነበር። አጠያየቁም ደግሞ ፍጹም የዋህ እንደሆነ ያሳያል። ጌታችን ኢየሱስ ክርስቶስን ስለ ባህሪ አባቱ አብ እያናገራቸው ሳለ ቅዱስ ፊልጶስ ከመካከል ተነስቶ እግዚኦ አርአያነሁ ለአብ ወይ አክልነ፣ ልክ ወልድን በዓይኑ እንዳየ ሁሉ አብንም ላይ ቸኩሎ አቤቱ ስለ አብ የሰማነው ይበቃናልና አሳየን ብሎታል። የዮሐንስ ወንጌል ምዕራፍ 14 ከቁጥር 8 ላይ። ጌታችን ግን ዘርእየ ኪያዬ ርእዮ ለአብ፣ እኔን ያየ አብን አይቷል። የዮሐንስ ወንጌል ምዕራፍ 14 ከቁጥር 9 ላይ ብሎት ሚስጥረ ባህሪውን አንድነቱንና ሶስትነቱን አስረድቶታል። ቅዱስ ፊልጶስም ጌታን እስከ ሕመሙ አገልግሏል። እስከ ሕማሙ አገልግሎ ቅድስት ትንሣኤውንም አይቶ ለ40 ቀናት መጽሐፈ ኪዳንን ትምህርተ ኅቡዓትን ተምሮ ቅዱስ መንፈስንም ከ72ቱ ልሳን ጋር ነስቶ ለስብከተ ወንጌል ወጥቷል። ቅዱሳን ሐዋርያት ዓለምን በዕጣ ሲካፈሉ ለእርሱ አፍራቅያ አፍሪካ ደርሰዋለች።
አፍራቂያ ማለት አፍሪካ ማለት ነው። ስለዚህም በምድረ አፍሪካ ወንጌልን ከሰበከ ሐዋርያ አንዱ ነው። ከሰበኩልን ሐዋርያ አንዱ ነው። በአፍሪቃና በቀድሞዋ የአምስቱ አህጉር ግዛት ድንቅ ድንቅ ተአምራትን አድርጎ ብዙዎችንም ወደ መንጋው ወደ ክርስትና በረት ቀላቀለ። ለበርካታ ዓመታትም በተለያዩ የዓለም ክፍሎች እየተዘዋወረ ወንጌልን ሲሰብክ፣ ብርሃነ ክርስቶስን ሲያስተምር፣ ነፍሳትንም ሲማርክ ቆየ። ገድለ ሐዋርያት እንደሚለው የቅዱስ ፊልጶስ ፍጻሜው በሰማዕትነት እንደሆነ ቢታወቅም የትኛው ሀገር ውስጥ እንደሆነ መለየት አልተቻለም። ዜናው ግን እንዲህ ነው። በአንዲት ሀገር ውስጥ ገብቶ ሰበከ፣ ብዙዎችንም አሳመነ። ያላመኑትን ግን ይዘው አሰቃዩት፣ ገረፉት። በክርስቶስ እመኑ እባካችሁ እያለ እየለመናቸውና ዘቅዝቀው ሰቅለው ገደሉት። ከዚያም በእሳት እናቃጥለው ሲሉ ቅዱስ መልአክ ከእጃቸው ነጥቆ ወደ ኢየሩሳሌም ወሰደው። በዚያም የደነገጡት ገዳዮቹ ለ3 ቀናት ጾሙ፣ ተማማሉ። በዚህም ምክንያት የቅዱስ ሥጋ ተመልሶላቸው ገንዘው ቀብረውታል። በክርስቶስም አምነዋል። ቅዱስ ኤላውትሮስ ሰማዕት። ቅዱሱ ሰማዕትና ቅድስት እናቱ አንቲያ ትባላለች። የዘመነ ሰማዕታት ፍሬዎች ናቸው። ቅድስት አንቲያ መልካም እናት ናትና ቅዱስ ኤላውስትሮንን በሃይማኖት ስርዓት አሳደገችው። በ17 ዓመቱ ድቁና ተሾሞ በ18ኛ ዓመቱ ቅስና፣ በ20 ዓመቱ ደግሞ ጵጵስና ተሾመ። ያን ጊዜ ሀገራቸው ሮም የግፍ ቦታ ነበረችና የቅዱሱ ዜና ሕይወት፣ ብርሃንነቱ፣ ስብከቱ፣ ንጹሕ ሕይወቱ በሀገረ ገዢው ዘንድ ተሰማ። አንዱ መኮንን ጠርቶ ሂድ አምጣው አለው። መኮንኑ ሲደርስ ቅዱስ ኤላውትሮስ እየሰበከ ነበርና በጣዕመ ስብከቱ ተማርኮ ከነ ተከታዮቹ አምኖ በዚያው ቀረ። አገረ ገዢውም ሌላ መኮንን ልኮ አስመጣውና ቅዱሱን ለምን የተሰቀለውን ታምናለህ አለው። ቅዱሱም መልሶ ማስተዋል የተሳነህ ቢገባህ ኑሮ የተሰቀለው እኮ ለኔና ላንተ ነው አለው። ሞት ተፈርዶበት ቅዱሱም ብዙ አሰቃይተው እስር ቤት ሲጥሉት እርግብ መታ መግበዋለች። እግሮቹን ቸንክረውት በመንገድ ላይ ሲጎትቱት መልአክ ወርዶ ፈቶታል። ወደ በረሃም ወስደው ከዚያ በኋላ እንደገና ይዘው አምጥተው ብዙ አሰቃይተው በዚህች ዕለት ከእናቱ ቅድስት አንቲያ ጋራ በጦር እየወጉ ገድለዋቸዋል። ሊቃውንቱም የሰማዕቱንና የሐዋርያትን ተጋድሎ እያደነቁ እንዲህ ጸልየዋል። ሰላም ለፊልጶስ ሩአ አባ በመቅሰፍተ ወለኤላውትሮስ ርጉዝ በበለሃ ኩና ምስለ አንቲያ አባእ ሀበ ተረኸወ ገነት ያሩጽኒ መዓዛሆሙ ወጼናሆሙ እረፍቱ ለዝ ሐዋርያ ወለዝ ሰማዕት አርኬ። ደናግል አጥራሲያ ወይና። እሊህ ብሩካን ሴቶች ሴት እሊህ ብሩካት ሴት ወጣቶችም ምድራቸው ሮም ናት። ቅድስት አጥራስ የንጉስ ልጅ ስትሆን ቅድስት ዮና ደግሞ የታላቆች ልጅ ናት። ሁለቱ ቅዱሳን አንስት አይተዋወቁም ነበር። ዮና ገና በልጅነቷ ክርስትናን አጥንታለች። አጥራስስ ግን አባቷ ጣዖት አምላኪ በመሆኑ ቤት ሰርቶ በወርቅ አንቆጥቁጦ ጣዖታትን እንድታመልክ ሰውም እንዳታይ አድርጓታል። እርሷ ግን ጣዖቱ እንደማይረባ ተመራምራ አውቃ ጣለችው። የማላውቅህ እውነተኛው አምላክ ተገለጽልኝ ስትል ጸለየች። ያን ጊዜ ግን ቅዱስ መልአክ ዮና የምትባል ሴት ታስተምርሽ ስላላት አስፈልጋ አስመጣቻት። ቅድስት ዮናም ክርስትናን ከጥንቱ ጀምራ አስተማረቻት። ሁለቱ ቅዱሳት አብረው እየዋሉ አብረው እያደሩ በጾም በጸሎት ሲጠመዱ ድንግል ማርያም እመቤታችን ተገልጣላቸዋለች። ከልጇ ዘንድ አቅርባም አስባርካቸዋለች። ይህን ሁሉ ሲሆን የቅድስት አጥራስ አባት ንጉስ በሀገር አልነበረም። ሲመላለስ ሲመለስ ግን የሆነውን ሁሉ አወቀ። ሕዝቡንም ሰብስቦ በአንድ ልጇ አጥራስና በወዳጇ ዮና ላይ በእሳት እንዲሞቱ ፈረደባቸው። እሳቱ ብዙ ብዙ እጥፍ ነዶ ህዝቡ ሲያለቅስላቸው ሁለቱ ደናግል እርስ በርስ ተቃቅፈው ተሳስመው እየጸለዩም ወደ እሳቱ ተወረወሩ። በዚያም ለፈጣሪያቸው ነፍሳቸውን ሰጡ። እሳቱ ግን ልብሳቸውን እንኳን አልቀረበውም። አምላከ ቅዱሳን ስለ ወዳጆቹ ሲል በቸርነት ምሕረቱ ይላክልን፣ ከበረከታቸውም ይክፈለን። አሜን አሜን አሜን። ህዳር 18 የሚከበሩ የዓመታዊ የቅዱሳን በዓላት፦ ቅዱስ ፊልጶስ ሐዋርያ፣ ቅዱስ ኤላውትሮስ እና እናቱ አንቲያ ሰማዕት፣ ቅዱሳት ደናግል አጥራስ እና ዮና ሰማዕት፣ ቅዱስ አትናቴዎስ የዋህ። ወርሃዊ በዓላት፦ አቡነ ኤዎስጣቴዎስ ረባን፣ አቡነ አኖሬዎስ አብይ፣ ማር ያዕቆብ ግብፃዊ፣ ቅዱስ ያዕቆብ ሐዋርያ ከ72ቱ አርድእት። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁት ነበር። ከአሁንም ጀምራችሁ ታውቃላችሁ አይታችሁትማል አለው። ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። ጌታ ኢየሱስም አለው፣ አንተ ፊልጶስ ይህንን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየኝ ትላለህ? እኔ ከአብ እንዳለሁ አብን በእኔ እንዳለ አታምንምን? የዮሐንስ ወንጌል ምዕራፍ 14 ከቁጥር 7 እስከ 10። ዘአቅረብኩ ማህሌተ አዘክሪ አላፈ እምለ ተጸምዱ ከዘልፈ ለለአንብበ ተወከፈ ዘንዴቴ መጽሐፈ እንተረሰ ከእግዚኦ ጸሪቀ በለተ ክፈ መላቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ወጻድቃን ትጉሃን ደናግል አዶ መነኮሳት ሄራ ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልቂት ወንኡስ ለዛ ጽፎ በክርታሱ ለዛ ጽፎን ዘይደረሰ ዘአንብቦ ለተርጉቦ ልሳን ሐዲስ ወለሰማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእሰ ሁሬ ማርነ ኢየሱስ ክርስቶስ። ጌታዬ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁሉ ጊዜ የሚያገለግሉ አላፈ መላእክትን እያሰበ ችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን፣ ፍጹማን መላእክት እንዲሁም ደጎች መነኮሳት ልጅ አዋቂ ሳይለይ የምንሰበሰብበት የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈና ያጻፈ ከጊዜ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በእመቤታችን በቅድስት ድንግል ማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። አሜን አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።